የፊልሙ መነሻ ሀሳብ ከጋሽ ለማ ግማሽ የዕድሜ ዘመን የተከፈለ የመስዋዕትነት ፍቅር ህይወት ነው። ለማ ድፍን 20 ዓመት አሁን ከቆመበት ቦታ ላይ ወደ ውጭ ሀገር የሸኛት የሚወዳት ፍቅረኛውን የከንቱ ከንቱ ሁሉ ከንቱ ነው እያለ ዘንድሮም የሚጠብቃት ፍቅረኛውን ለማ ከዚህ እውነተኛ ታሪክ ተነስቶ የተሰራ ፊልም ነው። ተጋበዙልን። ሰላም ሰላም፣ የተወደዳችሁና የተከበራችሁ የቡቻ ቅኝት ቤተሰቦች፣ ፈጣሪ ፍቅርን ከጤና ሰላምን ከበረከት ጋር ይስጣችሁ። በኪማ ፊልም ፕሮዳክሽን ተሰርቶ በጸጋ መልቲሚዲያ የቀረበውን የደራሲ የባዩሽ ልጅ ሳሚ ፊልምን እነሆ ልናይ ወደናል። የፊልሙም አርዕስት ባለክራር ይሰኛል። ፍቅርን ከሙዚቃ ያዋህደው የፍቅር ዘውግ ያለው አጓጊ ፊልም ነው። ፊልሙ ሲጀምር የግንብ አጥር ስር ተኮማትሮ ክራር ይዞ የተቀመጠ ወጣት ይታያል። ወጣቱም ከተቀመጠበት ቦታ አሻግሮ ወደ ሰገነቱ በር ፍዝዝ ድንዝዝ ብሎ ክራሩን እየተጫወተ ምላሽ ወደሌለበት በር ያማትራል። በነጋታው ወጣቱ ከተቀመጠበት ፊት ለፊት ያለው ቤት አዲስ ተከራዮች ሲገቡ ይታያል። በቤቱም አንድ በአባቷ እጅ ተቀማጥላ ሞልቀቅ ብላ ያደገች ቀበጥ ኮረዳ ትታያለች። ፊልሙን የሚተውኑት ዋና ተዋናይን አንጋፋው ታምሩ ብርሃኑ፣ እንግዳ ሰው ሀብቴ፣ ቴዲ የአቤልን ገጸ ባህሪ፣ ከፊልም ኢንዱስትሪው ርቃ የነበረችው የላምባ ፊልም ፈርጧ ሊዲያ ሞገስ የቤዛን ገጸ ባህሪ፣ ማርታ አባይ ሰላምን እና ሌሎች ተሳትፈውበታል። በማለዳም ከእንቅልፏ ለመንቃት በምታሰፈስፍበት ጊዜ ከቤቱ ውጭ ልቧን የሚሽጥ ጆሮዋን የሚጣራ የክራር ድምፅ ትሰማለች። ወደ ሰማችበት አቅጣጫም ትነጉዳለች። ይህን የተመለከተው ወጣትም ይደነግጣል። ይህ ትዕይንት ሲደጋገም ቤዛም ደንገጡሯን ባለክራሩ ማን እንደሆነ ጠየቀቻት። ደንገጡሯም በማለዳ ፀሐይ ብቅ ሳትል የኔ ቢጤዎች መንገድ ዳር ሳይጸዳዱ ቀደም ብሎ ከወፎች ዝማሬ ቀድሞ በመምጣት እንደሚያዜም ማለዳውን፣ ቀኑን፣ ቀትሩን፣ ምሽቱን በማገባደድ በጨረቃ ብርሃን እንደሚመለስ ነገረቻት። ቤዛም አዝናለት ልታናግረው ትሄዳለች። እንዲያወራት ብትጎተጉተው ሊያናገራት ሊያያት ፈቃደኛ አልሆነም። ምሽቱ ሲገባደድ ወደ ቤቱ ሲመለስ ቤዛም በመከተል መኖሪያውን ተመለከተች። አንድም እናት የልጇን መምጣት መንገድ መንገዱን እያየች ስታማትር ይመጣላታል። ቤዛ አባቷን ለመሞሸር እንዲያገባ ብታወጋው እሱ ፍቅሩ ከእናቷ ጋር እንደተቀበረ በመናገር ቤዛ የራሷን ሕይወት መጀመር እንዳለባት ያስረዳታል። በሌላ ትዕይንት ምሽት ላይ አቤል ከመሄዱ በፊት ዶፍ ዝናብ ይጥልና ይበሰብሳል። በቀጣይም ቀን ከማይቀርበት መቅረስ ዘበት ከሆነበት ከልቡ ማረፊያ ቦታ ቀረ። ደገመም ሰለሰ። ይህ ያሳሰባት ቤዛም ቤቱ በመሄድ እናቱን ትጠይቃለች። እናቱም እንዳመመውና አሁን ተሽሎት እንደሄደ ነገረቻት። ቤዛም በመደሰት ምን እንደሆነ ጠየቀቻቸው። የአቤልም እናት ወደ እሱ ይመሯታል እንድትጠይቀው፣ እሷም እንደምታግዛቸው ቤትም እንደሚመለስ ቃል ገባችላቸው። በቀጣይ ትዕይንትም ቤዛ እንዲዘፍንላት ብትፈልግም ፈቃደኛ አልሆነም። 7 ዓመት የሰገነቱ በር ከተከፈተ በማለት አንደበቱን ከፈተ። 7 ዓመት ሙሉ ተመላልሻለሁ በማለት በሐሳብ ፈረስ ነጎደ። ጊዜው እኔ የመጀመሪያ ዓመት ተማሪ ነበር። ሰላም የመጨረሻ ዓመት ተማሪ። ትውውቃችን ከፍሬሾች ጋር አንድ ላይ የምትወስደው ኮርስ ነበራት። በዛ ነው የተዋወቅነው ይላል። ቆንጆ ናት፣ ብዙ ሰው እንደሚወዳትና የሱ ብቻ እንደሆነች ይናገራል። በሰላም ግፊት ተዋውቀው ቀስ በቀስ ወደ ፍቅር እንደተቀየረ ያስረዳል። የሰላምንም የመመረቂያ ጽሑፍ ሰርቶ ተመረቀች። አብረውም ነበሩ። ከሰገነቱ ፊት ለፊት እየሄደ ከማለዳ እስከ ምሽት ይዘፍንላት ነበር። እሷም ትመለከተው ታደምጠው ነበር። የዕለት ተዕለት ሕይወታቸው ሆነ። ከዕለታት ግማሽ ቀን በሩ መከፈት አቆመ። ይኸው ድፍን 7 ዓመት ስመላለስ አልተከፈተም በማለት ያለቅሳል። ቤዛም አቤልን ለመርዳት አባቷን ማማከር ጀመረች። የአቤልንም ጓደኛ አግኝታው እንደሚረዳው ቃል ገብቶላት እናም በጓደኛው ሚኪ በኩል ይቀጥላል። ሰላም አቤልን እንደማትወደውና የመመረቂያ ጽሑፏን እንዲሰራላት ብቻ እንደፈለገችው ቢያስረዳውም አቤል አሻፈረኝ በማለት 7 ዓመት ሙሉ መኮራረፋቸውን ያስረዳታል። እናም ቤዛና ሚኪ በመመካከር ላይ ሳሉ አንድ ሀሳብ መጣላቸው። ዘፈን ሊሰሩለት ወሰኑ። 7 ዓመት ሙሉ ሲለው የቆየውን የከንቱ ከንቱ ከንቱ ሁሉ ከንቱ ነው ከሚል ቅዠት ለማውጣት አቤል ግን ፈቃደኛ አልሆነም። አሁን ካለበት ቦታ መንቀሳቀስ እንደማይፈልግና እሷ ትመጣለች የሚል ቅዠት ውስጥ ነበር። እናም ለእናቱ በመናገር እንዲስማማ አደረጉ። ዘፈንም ዘፈነ። ወደ በፊት ዘመኑ ማንነቱ መለሱት፣ አስተካከሉት። ዘፈኑ ማህበራዊ ሚዲያ ላይ ተለቀቀ። እናም ከተለቀቀ በአንድ ቀን ከፍተኛ እይታ አገኘ። በዚሁም ለሙዚቃው ማኔጀር ሰላም ነኝ የሚል ስልክ ተደወለ። ከአሜሪካ እንደመጣችና ለመገናኘት ተቀጣጥረው ለአቤል ሳይነግሩት ተገናኙ። አቤልን እንድታገናኛቸውና እዚሁ ሆቴል እንድታመጣው አዘዘቻት። ቤዛም ይዘው ተመለሰች። ግን ሰላም ጋር እንደሚሄድ አቤል አልተነገረው። ሄደ። ሆቴሉ ሲደርስ አቤል የመጽሐፍ ቅዱሷን ሴት ሆነ የሎጥን ሚስት አምድ። ሆቴሉ ላይ እንደቆመም ሰላምን በፍቅር፣ በትህትና፣ በስስት ይመለከታታል። ሰላም ጥምጥም አለችበት። ከዚያም የክፋት ሴራቸውን ቤዛን በማባረር ይጀምራሉ። አቤልም ደስተኛ መሆን ይጀምራል። የቤዛ ሐዘን ይቀሰቀሳል። የለመደችውን ልታጣ ነው። ከእንቅልፏ ስትነቃ የምትሰማውን ዜማ ከሷ ጊዜ ቀንሶ ሙሉውን ለሰላም አድርጓል። ፍቅራቸውም አገረሸ። ትኩስ ፍቅር ሆነላት። እውቅና እቤቷ ድረስ የመጣው ሰላም እድሏን አመቻችታ ዘፈን ማውጣት እንዳለባቸው አቤልን አሳመነችው። አቤል ባወጣው ሙዚቃ እውቅና አግኝቶ ስለነበር እሱን ተጠቅማ እውቅናውን ነው የፈለገችው እንጂ አላፈቀረች። ሞኙ አፍቃሪ ይህን አላወቀም። ለሙዚቃው ክሊፕ ማኔጀር ቤዛ ስልክ ተደውሎላት አቤልና ሰላም interview እንዲደረጉ ይጠይቃታል። ቤዛም በእሽታ ተስማማች። አቤል interview ስለማይወድ ቤዛና ሰላም እንዲቀርቡ ይስማማሉ። ሁለቱ ጣውንቶች ባለመግባባት ዱላ ቀረሽ ጸብ ያነሳሉ። በዚህ መሃልም ቤዛ ሰላምን በጥፊ ጭው ታደርጋታለች። ይህን አማኝታ ሰላም አቤልን ዳግመኛ ቤዛን እንዳያገኛት በትግል እንዲያምንላት ታደርጋለች። በዚህም ውሳኔው አቤል ቤዛም ደስተኛ አልሆኑ። ቤዛ በከፍተኛ ሁኔታ አዝናለች። የመጨረሻው መጨረሻ ቀን ደረሰ። አቤልም ደስተኛ አልሆነም። የ7 ዓመት የፍቅር ጥበቃው እንዲሁ እያጣ እንደሆነ እያሰበ ነው። የቤዛ አባት interview እንደጀመረና መታ እንድታይ ቢጠይቃትም በማዘን በመተከዝ ሆና በእንቢታ ተወች። ግን ቆየት ብላ መጣች። አላስቻላትም። በአቤል ላይ መጨከን አልቻለችም። ስለ ሰላም ሲያወራ መስማት እናም አቋርጣው ተመለሰች። በ interview ላይ ሰላም የማስመሰል ሴራዋን ቀጥላለች። አቤልም ቁጭ ባለበት በሐሳብ ሰላም ለጓደኛዋ ስትናገር የሰማውን እሱን እንደማታፈቅረውና ለጥቅም እንደቀረበች ዘፈኑን ከሰሩ በኋላ የእውቅና ማማ ላይ እንደደረሰ ጥላው ወደ ውጭ ሀገር እንደምትሄድ የነገረቻት ትዝ አለ። ከሐሳቡ ሲመለስ ለጋዜጠኛው እንዲህ በማለት ጀመረ።
ሰላም እንደማታፈቅረውና ዝናውን ፍለጋ እንደመጣች በፊትም መመረቂያ ጽሑፏን እንዲሰራላት ብቻ እንደፈለገችው አፈረጠ ለህዝቡ። ተነስቶም ወደ ምንጩ ይመለሳል፣ ቤዛ ጋ፣ አፍቃሪዋ ጋ። ከዚያም ሲዘፍንላት ፊልሙ ያልቃል።
ባለክራር ፊልምን ከብዙ በጥቂቱ ዳሰነዋል። እስከ ቀጣይ ቸር ያሰንብተን። መልካም ቆይታ። ሀሳብ አስተያየት፣ እንዲሰራ የምትፈልጉት ፊልም ካለ comment section ላይ አስቀምጡልኝ።